በብሔራዊ ምርጫ ቦርድ የሚታወቁ 11 የፖለቲካ ፓርቲዎች ጥምረት መሰረቱ። ጋዜጠኛው ለ4 ቀናት በሬዲዮ ንግግር በማድረግ አዲስ ክብረ ወሰን ሰበረ። የዓለም አቀፉ የወንጀለኞች ፍርድ ቤት ዳኞችና አቃቤ ሕጎች ተጨማሪ ማዕቀብ ተጣለባቸው። አርቲስቱ በፕሬዝዳንቱ ለክብር ሽልማት ቢመረጥም በዕለቱ እንደማይገኝ አስታወቀ። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የተመረጡ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share እና comment በማድረግ ለሌሎች እንዲዳረስ አድርጉ። አሁን ወደ ዝርዝር መረጃዎች አልፋለሁ። 11 የተለያዩ የፖለቲካ ፓርቲዎች ጥምረት መሰረቱ። በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች ጥምረት መስርተዋል። ጥምረት የመሰረቱት ፓርቲዎች አገው ለፍትህና ለዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዴሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዴሞክራሲያዊ ፓርቲ፣ ሞቻ ዴሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ጋሞ ዴሞክራሲያዊ ፓርቲ፣ የካፋ ህዝቦች ዴሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲ እና የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ ናቸው። 11ዱ የፖለቲካ ፓርቲዎች የጥምረት ምስረታ ጉባኤ እያካሄዱ መሆኑም ተሰምቷል። ፓርቲዎቹ ጥምረት መመስረት የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት ባለፈው አንድ ዓመት ዝግጅት ሲያደርጉ እንደነበርም ተመላክቷል። የፓርቲዎቹ ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ፓርቲ መፍጠር እንደሚያስችልም ተመላክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እንዳሉት የፖለቲካ ፓርቲዎች ልዩነታቸውን በማጥበብ እርስ በርስ በመከባበር መርህ አንድ መሆናቸው የሚያስመሰግን ነው። ጥምረታቸው የተስፋ፣ የሰላም፣ የዴሞክራሲ መጎልበት ምሳሌ መሆኑን ጠቅሰው ቦርዱ ተገቢውን እገዛ እንደሚያደርግም አረጋግጠዋል። ፓርቲዎቹ በዘላቂነት ይጣመሩ ወይም ለጊዜው ግን የተባለ ነገር የለም። ከጥምረት ይልቅ ውህደት የበለጠ ጠቃሚና ጥንካሬ የሚፈጥር ቢሆንም ፓርቲዎቹ የመረጡት ግን ጥምረትን ሆኗል። የናይጄሪያ ብሮድካስተር ከ4 ቀናት በላይ ያለምንም እረፍት የሬዲዮ ንግግር በማድረግ አዲስ ክብረ ወሰን ሰበረ። አንድ የናይጄሪያ ብሮድካስተር የጊነስ ወርልድ ሪከርድን ለመስበር አስቦ የሬዲዮ ንግግር show ን ከ4 ቀናት በላይ በማስተላለፍ አዲስ ክብረ ወሰን አስመዝግበዋል። ይህ ስርጭት ለረጅም ጊዜ የተላለፈ የሬዲዮ ንግግር ትዕይንት በመሆን ሪከርድ ሰብሯል። አዘጋጁ ይህን ያልተቋረጠ ስርጭት ለማካሄድ ያቀደው የሕዝብ ግንዛቤን ለመፍጠርና በህብረተሰቡ ውስጥ ያለውን ወሳኝ ጉዳይ ለማንሳት እንደሆነ ገልጿል። በእርግጥ ያነሳው ወሳኝ ጉዳይ ምን እንደሆነ በዘገባዎች አልተመላከተም። ይህ ስኬት በናይጄሪያ የብዙሃን መገናኛ ታሪክ ውስጥ ትልቅ ክስተት ተደርጎ ሲታይ በዓለም አቀፍ ደረጃም ከፍተኛ ትኩረት አግኝቷል። ስርጭቱ እስከሚጠናቀቅበት ጊዜ ድረስ በሺዎች የሚቆጠሩ አድማጮችንም ማግኘት ችለዋል ተብሏል። በእርግጥ ከ230 ሚሊዮን በላይ ሕዝብ ባላት ናይጄሪያ በሚተላለፍ የሬዲዮ ጣቢያ በሺዎች የሚቆጠሩ አድማጮች ማግኘቱ ይዘቱ ሳቢ እንዳልነበረ ሊያረጋግጥ የሚችል ነው። ብሮድካስተሩ በየመሃሉ ሙዚቃዎች ሲተላለፉ አጭር እንቅልፍ ይተኛና ምግብ ይወስድ ነበር ተብሏል። ከዚህ ቀደም የረጅም ጊዜ የሬዲዮ ስርጭት ሪከርድ የያዘው ሌላ ብሮድካስተር ነበር። በእርግጥ ለስንት ሰዓታት የረዘመ ስርጭት እንዳደረገ አልተገለጸም። የናይጄሪያው ብሮድካስተር ይህንን በመስበር አዲስ ታሪክ መጻፍ እንደቻለ ግን ተሰምቷል። ይህ ሪከርድ በጊነስ ወርልድ ሪከርድስ በይፋ ሲረጋገጥ ብሮድካስተሩ እውቅና ያገኛል ተብሏል። በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች በየቀኑ የሚመገቡትና በተመጣጣኝ ዋጋ የሚታወቀው ሙዝ በአየር ንብረት ለውጥ ምክንያት ከባድ አደጋ እንደተጋረጠበት ተመራማሪዎች አስጠነቀቁ። የሙቀት መጨመርና ተለዋዋጭ የአየር ሁኔታዎች ለበሽታዎች መስፋፋት ምቹ ሁኔታ በመፍጠራቸው በዓለም አቀፍ ደረጃ የሙዝ አቅርቦትን በመቀነስ ለዋጋ ንረትና ለምግብ ዋስትና ቀውስ ሊዳረግ እንደሚችል ተገልጿል። እንደ ፍሬሽ ዴል ሞንቴ ያሉ ግዙፍ የግብርና ኩባንያዎች Black Sigatoka እና Tropical Race 4 የተሰኙ አውዳሚ በሽታዎች እንደ ኮሎምቢያና ፔሩ ባሉ ቁልፍ የሙዝ አምራች ሀገራት በፍጥነት እየተስፋፉ መሆናቸውን አስታውቀዋል። የኩባንያው ዋና ስራ አስፈጻሚ መሐመድ አቦጋዝሌህ ይህ እየተፋጠነ የሚቀጥል አዝማሚያ ነው በማለት ለበሽታዎች ዘላቂ መፍትሄ ካልተገኘ በሚቀጥሉት ከ20 እስከ 30 ዓመታት ውስጥ የአቅርቦት ሰንሰለቱ በከፍተኛ ሁኔታ ሊስተጓጎል እንደሚችል አስጠንቅቀዋል። ሙዝ በዓለም አቀፍ ደረጃ ከ1 ሚሊዮን በላይ ሰዎችን የቀጠረ ኢንዱስትሪ ነው። ከ400 ሚሊዮን በላይ ለሚሆኑ ሰዎች ደግሞ ዋነኛ የካሎሪ ምንጭ ነው። በቅርቡ በኔቸር ፉድ መጽሔት የታተመ ጥናት እንደሚያሳየው የሙቀት መጨመር በላቲን አሜሪካና በካሪቢያን ሙዝ ለማምረት ተስማሚ የሆኑ መሬቶችን እስከ 60% ሊቀንስ ይችላል። እነዚህ ክልሎች በአሁኑ ወቅት 80% የሚሆነውን የዓለም የሙዝ የወጪ ንግድ ይሸፍናሉ። ችግሩ በሙዝ ብቻ የተወሰነም አይደለም። እንደ በቆሎ፣ ሩዝ፣ ስንዴ ያሉ ሌሎች ወሳኝ ሰብሎችም በተመሳሳይ የሙቀት መጨመር ስጋት ስር ወድቀዋል። የኢሊኖይ ዩኒቨርሲቲ የግብርና ኢኮኖሚክስ ረዳት ፕሮፌሰር እንድሬ ኋልትግሬን በጣም ሞቃታማ ቀናት ለአጭር ጊዜም ቢሆን በምርት ላይ ትልቅ ኪሳራ ያስከትላሉ ብለዋል። የሙዝ አቅርቦት መቀነስ በቀጥታ በሸማቾች ላይ ተጽዕኖ ያሳድራል። ባለሙያዎች እንደሚሉት እጥረት ማለት የግድ ከሱቆች መጥፋት ማለት ባይሆንም የዋጋ መጨመር ግን አይቀሬ ነው። ይህም ለሸማቾች የዋጋ ግሽበት እንዲሰማቸው ያደርጋል። ይሁን እንጂ አንድ ብሩህ ተስፋም አለ። ምንም እንኳን ዋጋው ቢጨምርም ሙዝ በሚቀጥሉት 10 ዓመታት ውስጥ በጣም ተመጣጣኝ ፍራፍሬ ሆኖ እንደሚቀጥል ባለሙያዎች ይተነብያሉ። የችግሩ ዋነኛ መፍትሄ ግን የአየር ንብረት ለውጥን መዋጋትና የቅሪተ አካል ነዳጅ ፍጆታን መቀነስ መሆኑን ሳይንቲስቶቹ መክረዋል። አሜሪካ በዓለም አቀፉ የወንጀለኞች ፍርድ ቤት ዳኞች ላይ ተጨማሪ ማዕቀብ ጣለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በዓለም አቀፍ የወንጀለኞች ፍርድ ቤት አባላት ላይ ተጨማሪ ማዕቀብ መጣሉን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ከዚህ ቀደም በዓለም አቀፉ የወንጀለኞች ፍርድ ቤት ላይ የጣሉት ማዕቀብ ላይ ተጨማሪ አራት አባላትን ማካተታቸውን ተናግረዋል። የትራምፕ አስተዳደር ባለፈው የካቲት የዓለም አቀፉ ወንጀለኞች ፍርድ ቤት አባላት ላይ ማዕቀብና የጉዞ እገዳ ማውጣቱ የሚታወስ ነው። የዓለም አቀፉ የወንጀለኞች ፍርድ ቤት እስራኤል በጋዛ ከፍተኛ ግፍና የሰብአዊ ቀውስ እየፈጸመች ነው በሚል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ማውጣቱን ተከትሎ ነው በትራምፕ አስተዳደር ማዕቀብ የተጣለበት። ሩቢዮ ዓለም አቀፉ የወንጀለኞች ፍርድ ቤት ለአሜሪካና ወዳጇ እስራኤል በተቃራኒ የቆመና የደህንነት ስጋት ነው ሲልም ፈርጆታል። ማርኮ ሩቢዮ ዓለም አቀፉ የወንጀለኞች ፍርድ ቤትን ለአሜሪካና ወዳጆቿ እስራኤል በተቃራኒ የቆመና የደህንነት ስጋት ነው ሲሉም ፈርጀውታል። በዚህም የፍርድ ቤቱ ተጨማሪ አራት አባላት ላይ ዳግም ማዕቀብ ስለመጣላቸው አሳውቀዋል። ማዕቀቡ ከተጣለባቸው ውስጥ ሁለቱ ዳኞች ሲሆኑ ሁለቱ ደግሞ አቃቢያን ሕጎች መሆናቸው ታውቋል። እነዚህ የዓለም አቀፉ የወንጀለኞች ፍርድ ቤት አባላት ከዚህ ቀደም በኔታንያሁ ላይ ከወጣው ክስ ራሳቸውን እንዲያርቁ ተደጋጋሚ ማስጠንቀቂያ ከአሜሪካና እንግሊዝ ሲደርሳቸው እንደነበረ ለመገናኛ ብዙሃን ተናግረዋል። የትራምፕ አስተዳደር ውሳኔን ተከትሎ የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት ድርጊቱን በመኮነን ቅሬታ እያሰሙ ነው። ደቡብ ኮሪያ መቼም ቢሆን የዲፕሎማቲክ ወዳጅ ልትሆን አትችልም ስትል ሰሜን ኮሪያ አስታወቀች። የሰሜን ኮሪያው መሪ ኪም ጆንግ ኡን እህት ኪም ዮ ጆንግ ደቡብ ኮሪያ ከሰሜን ኮሪያ ጋር በዲፕሎማሲያዊ ወዳጅነት በጭራሽ ልትወዳጅ አትችልም ብለዋል። ይህ በእንዲህ ሳለ ደቡብ ኮሪያና አሜሪካ ወታደራዊ ትስስራቸውን ለማጠናከር የ11 ቀናት ወታደራዊ ልምምድ እያደረጉ ሲሆን ከ18,000 በላይ ወታደሮች በልምምዱ ተሳታፊ ሆነዋል። ኪም ዮ ጆንግ ደግሞ በደቡብ ኮሪያና አሜሪካ ወታደሮች መካከል እየተደረገ ያለውን ልምምድ ፍሬ አልባና ለውጥ የማያመጣ ሲሉ ተችተዋል። በሰሜን ኮሪያ አስተዳደር ትልቅ ተጽዕኖ ያላቸው ኪም ዮ ጆንግ ሴኡል ጸረ ፒዮንግያንግ ናት፣ በየትኛውም ጉዳይ ህብረት መፍጠር አንፈልግም ብለዋል። በመጨረሻም ቶም ክሩዝ ከዶናልድ ትራምፕ የቀረበለትን የኬኔዲ የክብር ሽልማት ውድቅ አደረገ። የሆሊውዱ ኮከብ ተዋናይ ቶም ክሩዝ በፕሬዝዳንት ዶናልድ ትራምፕ የቀረበለትን የ2025ቱ የኬኔዲ የክብር ሽልማት ስነስርዓት ላይ እንደማይገኝ አስታውቋል። ቶም ክሩዝ በመጪው ህዳር 28 ቀን 2018 ዓ.ም በዶናልድ ትራምፕ አዘጋጅነት የሚካሄደው የኬኔዲ የክብር ሽልማት ላይ በፊልም ቀረጻ ምክንያት እንደማይገኝ ይፋ አድርጓል። ቶም ክሩዝ በፊልም ስራው ስለተጠመደ በቀጣዩ ህዳር በሚካሄደው የኬኔዲ ሴንተር የክብር ሽልማት ግብዣን ውድቅ ማድረጉን ተከትሎ ዶናልድ ትራምፕ ተበሳጭተውበታል። ፕሬዝዳንት ትራምፕ የ2025 የኬኔዲ የክብር ሽልማት ተሸላሚዎችን በግላቸው ነው የመረጡት። የፕሬዝዳንቱ ምርጫም ከቶም ክሩዝ በተጨማሪ እንደ ሲልቨስተር ስታሎን፣ የሀገረሰብ የሙዚቃ አቀንቃኙ ጆርጅ ስትሬት፣ የዲስኮ ሙዚቃ አቀንቃኟ ግሎሪያ ጋይኖር እና ሮክ ባንድ ኪስ የመሳሰሉ ክለቦችን ያካተተ ነው። የኬኔዲ የክብር ሽልማት በአሜሪካ ካሉት እጅግ የተከበሩ የጥበብ ስኬት ክብረ በዓላት አንዱ ሲሆን እሁድ ህዳር 28 ቀን 2018 ዓ.ም ይካሄዳል። ነገር ግን ከትራምፕ እጅ የኬኔዲ የክብር ሽልማትን ለመቀበል አንዱ ሆኖ የተመረጠው የሆሊውድ ኮከብ ተዋናይ ቶም ክሩዝ ግብዣውን አልተቀበለም። የኬኔዲ የክብር ሽልማት በፊልም፣ በሙዚቃ፣ በቲያትርና ዳንስ እንዲሁም በአሜሪካ ባህል ላይ ጉልህ ሚና ለነበራቸው ሰዎች የሚበረከት የእውቅና ሽልማት ነው። የኬኔዲ የክብር ሽልማት ህዳር 28 ቀን 2018 ዓ.ም በዋሽንግተን ከተማ የሚካሄድ ሲሆን በሲቢኤስ የቴሌቪዥን ጣቢያ የቀጥታ ስርጭት ሽፋን ይኖረዋል። የኬኔዲ ሽልማት ስነ ስርዓት እንደ አውሮፓውያን አቆጣጠር በ1978 የተጀመረ ነው። በየዓመቱም ህዳር 28 ቀን ለአምስት ግለሰቦች እውቅና ይሰጣል። የተወደዳችሁ የቀለም ቤተሰቦች ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች መልሰን እስከምንገናኝ በሰላም ቆዩን።